እንደው ይሄ እንደ ላም የምናልበው ህዝብ እንዳይሞትብን ድርሻችንን እንወጣ በሚል አበርክተናል እንጂ ገቢ የለንም።
የታዘብነው ነገር በተወሰነ መልኩ መንግስት ለአካባቢ ማህበረሰብ ድጋፍ እያደረገ አይተናል። ግን የአብነት ተማሪዎች ገዳማውያን እንደ አካባቢ ማህበረሰብ እንደ ቀበሌ ነዋሪ ስለማይታዩ የሚደገፍላቸው እንደ ማንኛውም ማህበረሰብ ድጋፍ እያገኙ አይደለም። ይህን ለመታዘብ ችለናል።
ትልቁ ነገር ትልቁ ደስታቸው መኖራቸውን ማወቃችንና ፈልገናቸው ቦታቸው ድረስ መሄዳችን ነው።
ተስፋ መስጠት አስፈላጊ ነውና ይህን ተገንዝቦ መላው የኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ሁሉ ከእኔ ምን ይጠበቅብኛል ብሎ የተረፈ እንዳተርፍ ነው። መቼም መጀመሪያ ራሱን አትርፏል ሰው፣ ከዛ ደግሞ ሌላውን ማትረፍ አለበትና
ያው ለእናንተ ብሶታችንን ካልነገርን ማንም አሁን በተቋሙ ላይ በመዋቅሩ ላይ መጥቶ ሊያደራጅልን፣ ሊያግዝልን፣ የደከመውን ሊያበረታልን የሚችል አካል የለምና እንደው ተጨማሪ ወደፊትም ይሄም የቤት ስራ አለባችሁ።
በሀገራችን እየተደረገ ያለውን ጦርነት ተከትሎ በከፍተኛ ደረጃ ተጎጂ ከሆኑት የቅድስት ቤተ ክርስቲያን መንፈሳዊ ተቋማት መካከል የአብነት ትምህርት ቤቶች ይጠቀሳሉ። ይህም በመሆኑ ማኅበረ ቅዱሳን ለጉዳዩ ትኩረት በመስጠት ለአብነት ትምህርት ቤቶች የቻለውን ያህል እገዛ እያደረገ ይገኛል። በተለያየ ምክንያት ጥቃት ለደረሰባቸው ወገኖቻችን በተለያዩ የሀገራችን ክፍል ከሚያደርገው ድጋፍ በተጨማሪ የአብነት ትምህርት ቤቶችን ችግር በመረዳት የበኩሉን በመስራት የልጅነት ኃላፊነቱን በመወጣት ላይ ነው። ማህበሩ ጦርነቱን ተከትሎ ጉዳት የደረሰባቸውና በወሎ ሀገረ ስብከት የሚገኙት እነዚህ የአብነት ትምህርት ቤቶች ስፍራው ድረስ በመሄድ ድጋፍ አድርጓል። ክቡራን ተመልካቾቻችን እንደምን ሰንብታችኋል? በዛሬው ዝግጅታችን ማኅበረ ቅዱሳን ወደ ወሎ ሀገረ ስብከት በመሄድ ያደረገውን ድጋፍ አስመልክተን ከሀገረ ስብከቱ ሊቀ ጳጳስ ከብፁዕ አቡነ ኤርምያስና ከሌሎችም ባለድርሻ አካላት ጋር የተደረገውን ቆይታ እናቀርብላችኋለን። አብሯችሁን ቆዩም። ባለፉት 6 ወራት በሰሜንና በደቡብ ወሎ ሀገረ ስብከት በጦርነቱ ምክንያት በርካታ የአብነት ተማሪዎች ሊበተኑ ችሏል።
የአብነት ተማሪዎቻችን በረሃቡ ምክንያት በጦርነቱ ምክንያት ብትንትን ብለዋል። በጣም መሰብሰቡ በራሱ ከባድ ነው። ይሄ 5 ወር ከ12 ቀን እንደ ሰሜን ወሎ እንደ ዞኑ ከተማ ማለት እንጂ ያው ሰሜን ወሎ ከ6 ወር በላይ ማለት ይቻላል ወረዳዎቹ ከተያዙ እና በዚህ ሰዓት ብትንትን ብሎ ይሄን ያህል ጊዜ የቆየ ተማሪ ለመሰብሰብ በጣም ያስቸግረናል። ግን የቱንም ያህል ቢያስቸግርም መሰብሰቡ ግድ ነው። ስንሰበስብ ደግሞ ቢያንስ እንደመጡ የሚበሉት ሲያገኙ ቆሎ ቆልተው መብላት፣ ቂጣ ጋግረው መብላት፣ ያን ህይወት መላመድ የሚችሉበትን ነገር ማግኘት በጣም ወሳኝ ነበር ለኛ። አሁን
ይህን ችግር የተረዳው ማኅበረ ቅዱሳን በሐይቅና በተለያዩ ቦታዎች ለሚገኙ አብነት ተማሪዎች መልሶ ለማቋቋም በሚደረገው ጥረት ውስጥ የበኩሉን ድጋፍ አድርጓል።
ደቡብ ወሎ ሀገረ ስብከት በቦሩ ቅድስት ሥላሴ መምህር አካለ መንፈሳዊ ትምህርት ቤት ተገኝተን የድጋፍ የዕለታዊ ድጋፍ አድርገናል። አልባሳትንም ጭምር አድርገን መጥተናል። በቀጣይ ደግሞ ሐይቅ ቅዱስ እስጢፋኖስ የተገኘ ነው። እዛም ለገዳማውያን አባቶች፣ ለገዳማውያን እናቶችና ለመጽሐፍት መምህራን ለሶስቱ ለተታዩ አካላት የጊዜያዊ ቀለብ፣ አልባሳትና እንደዚሁም የንጽህና መጠበቂያዎችን ድጋፍ አድርገናል። ከዛ በመቀጠል ወደ ወልዲያ ነው የተጓዝነው። ወልዲያ በሰሜን ወሎ ሀገር ስለሚገኙ የአብነት ትምህርት ቤቶችና ገዳማውያን የሚሆን በሀገረ ስብከቱ በኩል እንዲከፋፈል ድጋፍ አድርገን መጥተናል እና የመጨረሻ ማረፊያችን የሆነው የቅዱስ ላሊበላ በሚገኙ የአብነት ትምህርት ቤቶች ገዳማውያን ድጋፍ ለማድረግ ነው። በዚህ ዙር እንዳጠቃላይ ከ1.8 ሚሊዮን ብር አካባቢ የሚገመት የዕለት ቀለብ ድጋፍ እና የንጽህና መጠበቂያዎችን አልባሳትም ጭምር ይዘን መጥተናል ማለት ነው።
እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት ያስተማረው ሐዋርያትም ለተከታዮቻቸው ያስተማሩት ቢኖር መረዳዳት ነው። አንዱ መረዳዳት ሲባል ያለው ለሌለው እንዲረዳ የሐዋርያት ስራ ነው። ይህንም እንደው ባጭሩ ለመረዳት ያህል በሮሜ መልእክቱ ቅዱስ ጳውሎስ ምዕራፍ 15 ከቁጥር 25 ላይ ስንመለከት ወይእዜሰ አሐውር ኢየሩሳሌም ለመልእክተ ቅዱሳን፣ ወደ ኢየሩሳሌም እሄዳለሁ አለ። የሚሄድበትን ምክንያት ሲገልጽ ለመልእክተ ቅዱሳን፣ ቅዱሳንን ለመርዳት አስተዋጽኦን ይዤ ወደ ኢየሩሳሌም እሄዳለሁ። እስመ ሀብሩ መቄዶንያ ወአካያ ያስተዋጽኦ በአካያ በመቄዶንያ ያሉ ምእመናን አስተዋጽኦን ያወጣጹ ዘንድ ወደዋልና የሚገባ ስለሆነ ወምከመሰ ተሳተፍዎሙ በግብር ዘመንፈስ ቅዱስ ርቱ ይትለአክዎሙ በዘይትፈቀድ ለነፍስቶሙ ብሎ ያስቀምጣል። በመንፈሳዊ ግብር በልጅነት በሃይማኖት አንድ ከሆኑ ከነሱ ጋር በኢየሩሳሌም ካሉት ምእመናን ጋር አንድ ከሆኑ በስጋዊ ነገር ሊረዳዱ እንደሚገባ ሲገልጽ ነው ይህን የተናገረው። እንግዲህ እዚህ ድረስ የመጣችሁት እናንተም አንድ የሚያደርገን ነገር ስላለ ነው። እሱ ምንድነው? ሃይማኖታችን ቅድስት ቤተ ክርስቲያን ናት። ሁላችንም የአንዲት ቤተ ክርስቲያን ልጆች ነን። የአንድ እግዚአብሔር ልጆች ነን። በዚህ በችግር ወቅት ችግራችንን መታችሁ ተረድታችሁ ይታወቃል ያለንበት ሁኔታ ባለው በጦርነት ምክንያት እኛ የምንኖረው በሕዝበ ክርስቲያን ነው። ደሴ አካባቢ ያሉ ምእመናን እንደው ግልጽ ለማድረግ እዚህ ገደምም መታችሁ በተረዳችሁት መሰረት በሀገረ ስብከት በኩል 13 ደቀ መዛሙርት፣ በማህበረ ቅዱሳን በኩል ወደ 10 የሚሆኑ፣ ከዛ ውጭ ያሉ ደግሞ ደሴ አካባቢ ባሉ ምእመናን የሚኖሩ ከግማሽ በላይ የሚሆኑት ደሴ አካባቢ ባሉ ምእመናን የሚማሩ ደቀ መዛሙርት ናቸው። እነዚህ 45 ደቀ መዛሙርትና ደሴ አካባቢ ያሉ ምእመናን አሁን ያሉበት ሁኔታ ይታወቃል። ለአንድ ደቀ መዝሙር ከ400 እስከ 500 ወርሃዊ ድጎማው ነው። ያማያኖረውም የመጡ በየወሩ ሽሮውን፣ ዱቄቱን፣ ሌላም ሌላም የሚያስፈልገውን እያደረጉ እያገዙ ነበር የሚኖረው። ያውም ደግሞም ለምሳና ለራት ብቻ ሌላ ነገር የለም። በህብረት በገዳማዊ ህይወት አይነት ነው የምንኖረው። ጉባኤ ቤቱ የሚኖረው እንደዛ ነው ይታወቃልና። ስለዚህ አሁን ያሉ በደሴ አካባቢ ያሉ ምእመናን ይህን ማድረግ አይችሉም። ሀብታቸው ንብረታቸው ጠፍቷል። እነሱም በስደት ነው ያሉት። የመጡትም ያሉበት ሁኔታ በጣም አስቸጋሪ ስለሆነ በጊዜው እናንተ ፈጥናችሁ በመድረሳችሁ በጣም መመስገን ያለበት ምክንያት ሐዋርያው ቅዱስ ጳውሎስ እኔ ወደ ኢየሩሳሌም እሄዳለሁ ምን አስተዋጽኦን እያለ ከአካያ ከመቄዶንያ የተሰበሰበውን በኢየሩሳሌም ለሚኖሩ ድሆች፣ ለሚኖሩ ሕዝበ ክርስቲያን፣ ለሚኖሩ ምእመናን ያን አስተዋጽኦውን ይዞ ወደ የት? ወደ ኢየሩሳሌም ሄደ ቅዱስ ጳውሎስ። ኢየሩሳሌም ቤተ ክርስቲያን ናት። ኢየሩሳሌም ቤተ ጉባኤ ናት። ኢየሩሳሌም ገዳማት ናቸው። ስለዚህ እናንተም አስተባብራችሁ መቼም እያንዳንዱ አስራት በኩራት ለአብነት ትምህርት ቤት ለገዳማት የሚደረግ አስተዋጽኦ ከምእመናን የተሰበሰበ ነው። ይህ ችግር ባላገኛቸው ወገኖቻችን የሚገኘውን 10 5 ብላችሁ አሰባስባችሁ እናንተ ደግሞ ቅዱስ ጳውሎስ ከአካያና ከመቄዶንያ ወደ ኢየሩሳሌም እንደሄደ ሁሉ እናንተም ከአዲስ አበባ ተነስታችሁ ለጉባኤ ቤትና ለገዳማት ይህን ይዛችሁ መጥታችኋል። ለእኛም የተረከበነውን አይተናል። አልባሳት አሉ፣ ዱቄት አለ፣ ሽሮ አለ። ከተረጅነት እንዲወጡ ገዳማት የአብነት ትምህርት ቤት ጉባኤያት የተለያዩ ፕሮጀክትን እየቀረጸ ይሞክራል አቅሙ በፈቀደ። ደግሞ አንገብጋቢ በሆነ ሰዓት እንደዚህ አሁን እንዳለንበት ዘመን የበለጠ ፈጥኖ በመድረስ በእውነቱ ለቤተ ክርስቲያን ምን ያህል ጥብቅና እንደቆመ የሚያስረዳን ስለሆነ መስማት አይደለም እኛ የዓይን ምስክሮች እስከሆን ድረስ ለተደረገልን ሁሉ አምላከ ቅዱሳን የድካም ዋጋችሁን መቼም ሰው ሲወጣ ሲወርድ ብዙ ድካም አለበትና አስተባብራችሁ ወጥታችሁ ወርዳችሁ እዚህ ድረስ አምጥታችሁ አስረክባችሁናልና አምላከ ቅዱሳን የልፋት የድካም ዋጋችሁን ይክፈልልን። በየገዳማቱ በየጉባኤ ቤቱ ያሉ የአበው በረከት በእናንተ ላይ ይደር። ደግሞ ሳሰለችሁ ሳትደክሙ በርትታችሁ ጠንክራችሁ እንድትሰሩ አምላክ ይፍቀድላችሁ። እኛንም በቤቱ እንድንኖር እሱ ፈቃዱ ሆኖ ያጥናን እላለሁ። እግዚአብሔር ይስጥልን።
እንደሚታወቀው በተለያዩ ጊዜያት በተለያዩ ምክንያቶች በተለያየ ቦታ ነው ይሄን ድጋፍ የምናደርገውና እኛም ያው እንደምናውቀው ከምእመናን ሰብስበን ነው የምናደርገው፣ ከራሳችን የምናደርገው ነገር የለም። ይሄም በማድረጋችን ለኛ ትንሽ ነገር ነው፣ ለአብነት ትምህርት ቤቱ ለገዳማቱ፣ እንደውም ከዚህ በፊት ስናደርግላቸው ለነበረ ምእመናኑ ድጋፉ ብቻ አይደለም ትልቁ ነገር፣ ትልቁ ደስታቸው መኖራቸውን ማወቃችንና ፈልገናቸው ቦታቸው ድረስ መሄዳችን ነው። ለነሱ ትልቁ ተስፋ በቃ የሚፈልገን አለ፣ ለካኛም ጠያቂ ያለን፣ ጉዳታችን ችግራችን ችግሩ የሆነ ተቋም አለን ብለው በማህበረ ቅዱሳን ላይም በቤተ ክርስቲያን ትልቅ ተስፋ ነው እንዲጥሉ እያደረገ ያለው። እኛም ምእመናን በሰጡን ባገኘነው ልክ ችግራቸው ችግራችን ነው ብለን የሚጠቅም አይደለም፣ ያው ሁሉን ችግራቸውን ከበር እንዲያደርግላቸው አይደለም፣ የችግር ቀን እስከሚወጣ ወይም የተወሰነ ችግሩ ማለፍ እስከሚችሉ ድረስ ግን እንትን መባያ ይሆን መደናገሪያ ይሆናል፣ ቀን መውጫ ይሆናል፣ ሌላ ብዙ ነገር እስከሚያገኙ ድረስ ጊዜ መጠበቂያ ይሆናቸዋል ብለን የምናደርገው በጣም ደስተኛ ናቸው። የአብነት ትምህርት ቤቶች የሚገልጹበት ቋንቋ የላቸውም። እኛንም ይህንን እያደረጉ ለነሱ ድጋፍ እኛ ድልድይ ነን እንደሚታወቀው ምእመናን ናቸው የሚያደርጉት። እነሱንም የሚገልጹበት የሚያመሰግኑበት ቋንቋ እጅግ የተለየ ነው። በቃ ማመስገኛ እስከሚያጡ ድረስ ነው ደስ የሚላቸው። ድጋፉ ሳይሆን መኖራቸውንና ፍለጋችንን ነው በጣም ትልቅ ተስፋ የሚያደርጉት። በቤተክርስቲያን ላይም በማህበሩ ላይም ትልቅ ተስፋ አላቸው ማለት ነው።
ወቅታዊ ሀገራዊ ጉዳይ ተከትሎ ተፈናቅሎ ለሚገኙ ማህበረሰብ በሚደረገው ድጋፍ ውስጥ የአብነት ተማሪዎች ተካታች አይደሉም። ማህበረ ቅዱሳን ቦታው ድረስ በመሄድ ያደረገው ድጋፍ ብዙ ትርጉም እንደሚሰጥም ተጠቁሟል።
እግዚአብሔር ይስጥልኝ። እንደተባለው አሁን በዚህ በሰሜን ወሎና በደቡብ ወሎ ሀገር ባደረግነው ጉዞ ላይ የታዘብነው ነገር በተወሰነ መልኩ መንግስት ለአካባቢ ማህበረሰብ ድጋፍ እያደረገ አይተናል። ግን የአብነት ተማሪዎች ገዳማውያን እንደ አካባቢ ማህበረሰብ እንደ ቀበሌ ነዋሪ ስለማይታዩ የሚደገፍላቸው እንደ ማንኛውም ማህበረሰብ ድጋፍ እያገኙ አይደለም። ይሄን ለመታዘብ ችለናል። በዚሁ አጋጣሚ የመንግስት አካላት እንደው እንደ አንድ የማህበረሰብ አካል አይተው ድጋፍ ቢያደርጉላቸው የሚል ሀሳብ ማስተላለፍ እንፈልጋለንና በዚህ እይታ ድጋፉ ምንም እንኳን በመንግስት አካላት ቢቀርም የኛን የቤተክርስቲያን የአብነት ተማሪዎችና ገዳማውያን እያካተተ አይደለም ያለው። ያየነው በቀጥታ ይሄን ነውና ከአባቶችም የተሰማንም የተሰጠን መልእክት ይሄ ነው። እንደ ማንኛውም ማህበረሰብ ይታቀፉ አይደለም ስለተባል ማህበረ ቅዱሳን ከአባላቱም ከበጎ አድራጊ ምዕመናንም አስተባብሮ የዕለት ጉርስ ይዞ መጥቷል። ግን ይሄ በቂ አይደለም፣ ትንሽም ነው። የነበረው ጊዜያት ከአብነት ትምህርት ቤት ርቀው የነበሩት ማለት ለ6 ወር አካባቢ ያህል ርቀዋል። ይሄ እነሱ መሰብሰብ አንድ ለራሱ የቻለ ስራ ነው። ከተሰበሰቡ በኋላ የዕለት ቀለብ ማቅረብ ደግሞ አስፈላጊ ነው። ማለት በአካባቢ በነበረው ጦርነት ሁኔታ ብዙዎቹ ማህበረሰቦች የአቅም መዳከም ይታያል። እንደ ድሮ በእንተ ስለ ማርያም እያሉ በየቤቱ ቢሄዱ ምንም የሚያገኙት ነገር የለም እና ስለዚህ ቢያንስ በትንሹ አንድ ዓመትና ከዚያ በላይ የሆነ ምግብ ለተማሪዎቹ አዘጋጅቶ እንዲማሩ ማድረግ ከሁሉም አካላት ይጠበቃል። እኛ ያየነው ነገር ከጊዜያዊ ባለፈ ቢያንስ በቀጣይ 6 ወር በቀጣይ አንድ ዓመት የሚሆን ምግብ ለተማሪዎቹ አድርጎ የተበታተኑት ተማሪዎች ሰብስቦ ለቤተክርስቲያን ተተኪ ማፍራት ማድረግ ከሁላችንም የሚጠበቅ እንደ ማህበረ ቅዱሳን የመጀመሪያ ጅማሬያችን ነው ብለን እናስባለን።
በቀጣይ ግን ሌሎች አካላትም እኛ ማህበረ ቅዱሳን በዚህ ትንሽ አድርጎ ሌሎችም አካላትና ሌሎች ማህበራት፣ የጽዋ ማህበራት አሉ፣ ሰንበቴቶች አሉ። የተለያዩ አካላት ትኩረት ሰጥተው ለቤተክርስቲያኗ ለአብነት ትምህርት ቤቱ ተገቢ የሆነ ቀጣይ የሆነ ነገር እንዲኖራቸው ለማድረግ አንጻር ድጋፉ መቀጠል አለበት የሚል መልእክት ማስተላለፍ እንፈልጋለን።
ከተለያዩ በጎ አድራጊ የሚገኘው ድጋፍ በተገቢው መልኩ ማድረስ ከተቻለ ምዕመናኑ ለመስጠት ሁሌም ዝግጁ እንደሆኑ የተገለጸ ሲሆን ለዚህም ማህበረ ቅዱሳን ትኩረት ሰጥቶ ይሰራል።
ሰው መስጠት ይፈልጋል። የሰጠው ነገር ግን በአግባቡ ለሚጠቀመው ሰው ስለማይደርስ ስጋት ይይዘዋል፣ መስጠትም አይፈልግም። ከዚያ በኋላ እኛ ግን ምንድነው የምናደርገው? ታማኒነትም ያገኘ ነው ሰው ይሰጠናል። የሰጠንም properly ለሚጠቀመው አካል እናደርሳለን። ለገዳማቱም ከሆነ ለገዳማቱ፣ ለምእመናንም ከሆነ ለምእመናን ቀጥታ ነው እኛ distribute የምናደርገው፣ እንትን አይደለም፣ ውክልና አንሰጥም። ቀጥታ ሄደን ቦታው ድረስ ነው የምንሰጠው። ምእመናን ደግሞ ያንን አድርገናል፣ የሰጣችሁንን ይኸው ሰጥተናል ብለን የተሰጠው አካልም thank you ይላል። የዚያ ሰዓት እኛም ያንን መልሰን ይኸው የሰጣችሁንን ሰጥተናል አድርሰናል ብለን ሪፖርት እናደርጋለን። ከዚያ በኋላ ሰው በየቀኑ ነው የሚሰጠው፣ የመስጠት ችግር የለበትም፣ ይሰጣል። በቃ የሰጠነው ነገር መድረስ ከቻለ የመስጠት ችግር የለብንም ነው የሚለው ምእመኑ። በዚህ አጋጣሚ ሳንገልጸው ማለፍ የማንፈልገው ነገር ምንድን ነው? ችግሩ እየቀጠለ ነው፣ እየባሰ ነው። አሁን ሰው ገና እየተረጋጋ እየተመለሰ ነው። ችግሩ አልታየውም ገና ወደ ቤቱ መመለሱን ነው ያየው እንጂ ምን እበላለሁ ምን እጠጣለሁ የሚለው ከዚህ በኋላ የሚመጣ ችግር ነው። እጅግ በጣም ከእስካሁኑ በእጥፍ በእጥፍ ጠንክረን ልንሰራ የምንችለው ከዚህ በኋላ ነው። ምክንያቱም ሰው ቤቱ ገብቶ ባዶ ነው፣ ምንም የለም። መምህራኖች ተስፋ ቆርጠዋል። አብነት ተማሪዎች እየቤታቸው በእግራቸው እየቤተሰባቸው ተበትነዋል። አሁን ወደ ጉባኤ ቤታቸው ሲመለሱ፣ ወደ ወንበራቸው ሲመለሱ እጅግ በጣም ትልቅ ፈተና ነው የሚገጥማቸው። ሌላውን ትተነው እንኳን የምግብ እጦት እንኳን ከባድ ችግር ነው የሚሆንባቸውና ከዚህ በኋላ ምንድነው ልናደርግ የሚገባው? እስካሁን ከነበረን አቅም እጥፍ እጥፍ ጨምረን ምእመናንንም በማስተባበር የበለጠ ድጋፍ ነው ማድረግ ያለብን። ቢያንስ ተቋቁመው መስመር እስከሚገቡ ድረስ እጅግ በጣም የኛ ድጋፍ ያስፈልጋቸዋል። ያላሰለሰ ድጋፋችንን ማድረግ መቻል አለብን ከዚህ በኋላ። ምእመናንም እስካሁንም እያደረጉ ነው። አሁንም ደግሞ ከእስካሁኑ በበለጠ እንዲያደርጉ ነው የምንፈልገው እኛ።
ማህበረ ቅዱሳን ይህንን ድጋፍ ሲያደርግ በርካታ በጎ አድራጊ ምእመናን መሳተፋቸው የተገለጸ ሲሆን ለዚህም ምስጋናውን አቅርቧል።
እንግዲህ ይህን ስንሰራ ማህበረ ቅዱሳን አንድ ቀንም ብቻውን ምንም ነገር ሰርቶ አያውቅም። የማህበረ ቅዱሳን ያው ሀብቱም ድጋፉም ምእመናን ናቸው። ከሀገር ውስጥም ከውጭም በተለያየ ጊዜያት በተለያዩ ጉዳዮች ችግሩን እየተናገረ ኢትዮጵያ ውስጥ እንደዚህ አለ ብሎ በተለይ ውጭ ለሚኖሩ ምእመናን ትልልቅ ስራዎችን የሚሰራው ከነሱ ጋር ነው እና በዚህ አጋጣሚ ግን የአሁኑን ጉዞ የዚህን ፕሮጀክት በዋናነት ስፖንሰር ያደረጉንን ከኛ ጋር በመተባበር የሰሩትን አካላት ሳልገልጽ ማለፍ አልፈልግም። አንደኛ በለንድ ማን ነው በካናዳ ሀገር የኪችነር ኦንቴሪዮ ደብረ ሲና ቅድስት ኪዳነ ምህረት እና በለንደን ሀገር የኦንቴሪዮ ቅዱስ ገብርኤል ቤተክርስቲያን ምእመናንና ወጣቶች የዚህን ያሁኑን ጉዞ ወይም በጣና በይቅርታ በሀይቅ እስጢፋኖስ፣ በቦሩ ሜዳ፣ በወልዲያና ላሊበላ ያደረግናቸውን ድጋፎች ድጋፍ ያደረገልን ይህን ድጋፍ እንድናዘጋጅ የረዱን እነሱ ናቸው። ሁለተኛ ደግሞ በአውስትራሊያ ሀገር ፐርዝ የቅድስት ድንግል ማርያም የጽዋ ማህበርተኞች እነሱም ሁለተኛ ደጋፊዎቻችን ናቸው። እግዚአብሔር ይስጥልን። እነሱን ሳናመሰግን ማለፍ አንፈልግም። እነዚህ ብቻ አይደሉም፣ እጅግ በጣም ብዙ ማህበራትና ምእመናን ናቸው ይሄን ድጋፍ እየደገፉ እያስተባበሩ ከኛ ጋር በእናንተ በኩል ይድረስልን እያሉ ያሉት እና ሁሉንም ከኛ ጋር የሚሰሩትን ይህን ድጋፍ ይህን በጎ ምግባር እየደገፉ ያሉትንም በልዑል እግዚአብሔር ስም በድጋፍ በተደረገላቸው ምእመናንና ጉባኤ ቤቶች የአብነት ተማሪዎች ስም እግዚአብሔር ይስጥልን ማለት እንፈልጋለን። ከዚህ በፊትም በተለያዩ ጊዜያት በሚዲያ ላይ፣ በ social media ላይ፣ በማህበረ ቅዱሳን ቲቪ ብዙ ጊዜ ማስታወቂያችን እንለቃለን። ማንኛውም ሰው እዚያ ላይ በሚለጠፈው ስልክ በማንኛውም ሰዓት፣ ስራ ሰዓት አይደለም፣ ቀን አይደለም፣ ማታ አይደለም፣ በማንኛውም ሰዓት በዚያ ስልክ ማግኘት ይችላል። እንትናችንን ለሚፈልጉ፣ በአካል መጥቶ መረጃ ማግኘት ለሚፈልግ፣ በአካል መጥቶ ድጋፍ ማድረግ ለሚፈልግ፣ በአይነት በተለይ በአይነት ድጋፍ ይዞ መምጣት ለሚፈልግ ማህበረ ቅዱሳን ዋናው ጽሕፈት ቤት ድረስ መጥቶም ድጋፍ ማድረግ ይችላል። ስልኮቻችን ሁሌም ክፍት ናቸው። አካውንቶቻችን በማንኛውም ሰው በሚመቸው አካውንት ደውሎ ቢጠይቀን የሚያመቸውን አካውንት መስጠት እንችላለን።
አሁን ላይ በሀገራችን የደረሰውን ውድመት ተከትሎ ጉዳቱ ከፍተኛ ሆኗል። በመሆኑም ምዕመናንም ሆኑ ሌሎች ባለድርሻ አካላት የበኩላቸውን በመወጣት አብነት ትምህርት ቤቶችን መታደግ እንደሚገባ ያሳስባሉ።
ማህበረ ቅዱሳን በእውቀቱ፣ በጉልበቱ፣ በገንዘቡ የቤተ ክርስቲያን መዋቅር እንዳይደክም የበለጠ እንዲዘምን የሚሰሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች ስብስብ ነው። በመሆኑም ያው በደቡብም በሰሜንም በምስራቅም በምዕራብም ቤተ ክርስቲያኗ እንድትቀጥል የተለያዩ በጎ አድራጎት ስራዎችን ያው የሚሰራ የቤተ ክርስቲያን ደጀን መሆኑን እናውቃለን፣ እናምናለን። በዚያ መሰረት አሁንም በሀገራችን በተከሰተው የጦርነት እንቅስቃሴ ብዙ የሰው ሕይወት አጥተናል። ብዙ ተቋማት ወድመዋል። ብዙዎችን መንግስት ትኩረት ሰጥቶ የሚሰራባቸው የጎደሉትን ለመሙላት የፈረሱትን ለመጠገን እቅድ ይዞ የሚሰራባቸው በመሆናቸው በዚህ በቤተ ክርስቲያን መዋቅር ግን የቤተ ክርስቲያን ሰዎች ትኩረት ሰጥተው ካልሰሩ መንግስትን መቼም አንጠብቅም። ቢሆን የእምነት ተቋማት ለሀገር ጥቅማቸው ይታወቃል። በአግባቡ የእምነት ተቋማት ሲሰሩ አገር እንደምትጠቀም፣ መንግስት እንደሚታገዝ ምንም ጥርጥር የለውም። ሊያደርግ ቢችል እንደው ስህተት ነው ብለን አናስብም። የሆነ ሆኖ ግን ካለው ሀገር አቀፍ ችግር አኳያ መንግስት እንደ ሀገረ ስብከታችን ያሉትን ውስጣዊ ችግሮች ሊያግዝ አይችልም። ሁኔታዎች አይፈቅዱለትም። ለዚህ የምንጠብቀው ከማህበረ ቅዱሳን ጀምሮ የተለያዩ የጽዋ ማህበራት እንዲጠይቁን፣ ምን ጎደለ ብለው ጉድለታችንን እንዲረዱን እንፈልጋለን።
እንግዲህ ጦርነት ሲባል ከባድ ነው፣ ከባድ ነው። በታሪክ መዝገብ ስንመለከት የምናየውም በጦርነት ጊዜ ገዳማት ሲጎዱ፣ የአብነት ትምህርት ቤት ሲጎዳ፣ ሊቃውንት ሲታጡ፣ ካህናትም በተመሳሳይ እና በዚህ ወቅትና ሰዓት ደቀ መዛሙርት እንዳይበተኑ፣ ጉባኤ ቤት እንዳይፈታ፣ መምህራን ተስፋ እንዳይቆርጡ አለን ብሎ ዋስትና መስጠት፣ ተስፋ መስጠት አስፈላጊ ነውና ይህን ተገንዝቦ መላው የኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ሁሉ ከእኔ ምን ይጠበቅብኛል ብሎ የተረፈ እንዳተርፍ ነው። መቼም መጀመሪያ ራሱን አትርፏል ሰው፣ ከዛ ደግሞ ሌላውን ማትረፍ አለበት እና እንደው ይሄ ችግሩ ያላገኛቸው አካባቢዎች ምናልባት ችግር አልደረሰባቸውምና ታሪክ እንዳተርፉ፣ በረከት እንዲያገኙ ይህን መልእክት የእናንተንም ስራ ተመልክተው በሚችሉት እንዲተባበሩ መልእክት አስተላልፋለሁ።
ብፁዕ አቡነ ኤርሚያስ ማኅበረ ቅዱሳን ላደረገው ድጋፍ አመስግነው በወሎ ሀገረ ስብከት የተደቀነውን ፈተና መወጣት ይቻል ዘንድ የሁሉም ምእመናን ርብርብ ያስፈልጋል በማለት አባታዊ መልእክታቸውን አስተላልፈዋል።
ስለዚህ አሁን ማህበረ ቅዱሳን ገዳማትን፣ የአብነት ትምህርት ቤቶችን ትኩረት አድርጎ እነሱን እንዲያገግሙ ማድረጊያ፣ የምግብ አቅርቦት፣ የንጽህና መጠበቂያ ነው ይዞልን የመጣውና በቤተ ክርስቲያናችን ስም አመሰግናለሁኝ። እንደው በሁሉም ገዳማት በሁሉም ጉባኤ ቤቶች ስም እጅግ አመሰግናለሁኝ። እግዚአብሔር ይስጥልን እና እግዚአብሔር ይስጥልን። በምታደርጉት ነገር ሁሉ እግዚአብሔር ዋጋችሁን ይክፈላችሁ። ከተለያዩ ወንድሞች ከተለያዩ እህቶች ተሰባስቦ የመጣ እናውቃለን እንደሆነ እናውቃለን። ተርፎት የሚሰጥም እንደሌለ እናውቃለን። መንጭቆ ካለችው ነገር ከፍሎ የእሱን ፍላጎት እየቀነሰ ነው። ከሱ ፍላጎት ከሱ አምሮት እየቀነሰ ነው መንጭቆ የሚሰጠንና ከእናንተ ጋር ሆኖ የደረሰልንን ማንኛውንም ወገናችንን እግዚአብሔር ይጠብቅልን፣ ኖሩልን ላለሁኝ። ሌሎች ወገኖቻችን እንደው ይሄ ጥሪ የሚደርሳችሁ አባቶቻችን፣ እናቶቻችን፣ ወንድሞቻችን እና እህቶቻችን ሰሜን ወሎ ላይ ቤተክርስቲያኗን ለማስቀጠል የሚያስችል አሁን ቁመና የለንም። የትኛውም የቤተ ክርስቲያን ገቢ ከህዝብ የሚሰበሰብ መሆኑ ይታወቃል። ከአርሶ አደሩ ህዝባችን ነው የምንሰበስበው። ሲቀጥል ደግሞ ከተማ ላይ ካሉ በተለያየ ስራ ከተሰማሩ ምዕመናን ወደ ሙዳየ ምጽዋት ሲያስገቡ ከዛ የሚሰበሰብ percent ነው ሀገረ ስብከቱን መዋቅሩን የሚያስጠብቅልን። አሁን በዛ ልክ ሰሜን ወሎ ባዶ ነን። አሁን ላይ ግማሽ የበጀት ዓመት ጨርሰናል። አሁን 6 ወር አልቋል። እንግዲህ ከሞላ ጎደል ተበድረን ወጪ አድርገን እንደው ይሄ እንደ ላም የምናልበው ህዝብ እንዳይሞትብን ድርሻችንን እንወጣ በሚል አበርክተናል እንጂ ገቢ የለንም። ቀጣይ 6 ወሩን የበጀቱን ዓመትም አሁን በጀት percent እናገኛለን የሚል ተስፋ የለንም። ምክንያቱም አብዛኛው ገበሬ ቢያርስም አላረመም፣ አልሰበሰበም። የጦር ቀጠና ነው ዞናችን የሆነው። ከወልዲያ ይዞ እስከ ጨጨሆ ስንሄድ የጦር ቀጠና ነው። ከዚህ ከወልዲያ ይዞ እስከ ደሴ እስከ ደቡብ ወሎ ሀገረ ስብከት ድረስ ያለው የሀገረ ስብከታችን ክፍል የጦር ቀጠና ነው። በምንም አይነት ገበሬው ማረም አልቻለም፣ መሰብሰብም አልቻለም። ራያ አካባቢ ገና ዘር ላይ ነው የደረሰበት ጦሩ። አብዛኛው አርሶ አደራችን አልዘራም ሲጀመር ራያ ላይ። እንግዲህ ከተማዎች ላይ ደግሞ እንደምታዩት ተፈናቅሎ የኖረ ነው። ነጋዴው የስራ system ሁሉ ጠፍቶበታል። ምንም አሁን ከቤተ ክርስቲያን ሙዳየ ምጽዋት ተሰብስቦ percent ወደ ሀገረ ስብከቱ መጥቶ ያን ማስቀጠል እንችላለን የሚል ተስፋ የለን። ለምሳሌ ላሊበላን ሳናካትት ወደ 975 ሺህ በየወሩ ደሞዝ ወጪ እናደርጋለን። እንደውም የአብነት ተማሪዎችን መደጎሚያ ሳያካትት 1 ሚሊዮን ማለት እንግዲህ አሁን ይሄ የት እንደሚገኝ በጣም ያሳስባል። ተሽመድምዶ የሚጎዳብን ይመስለኛል ሀገረ ስብከቱ ዞኑ። ስለዚህ በማህበረ ቅዱሳን በኩል ብዙ ርብርብ የምታደርጉ ወንድሞቻችን እህቶቻችን እንደው ይህንንም ታሳቢ አድርጋችሁ ወደፊት በሀሳብም በገንዘብም እንድትረዱን እንፈልጋለን። ያው ለእናንተ ብሶታችንን ካልነገርን ማንም አሁን በተቋሙ ላይ በመዋቅሩ ላይ መጥቶ ሊያደራጅልን ሊያግዝልን የደከመውን ሊያበረታልን የሚችል አካል የለምና እንደው ተጨማሪ ወደፊትም ይሄም የቤት ስራ አለባችሁ የምትችሉትን ሁሉ እንድታደርጉ ለመጠቆም ያህል ነው እና እግዚአብሔር ይስጥልን። በምታደርጉት ነገር ሁሉ እግዚአብሔር ዋጋችሁን ይክፈላችሁ።